አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ስመጥሩ የዳዕዋ ሰው አምር ኻሊድ እንዳሉት በአውስትራሊያ ከምትኖር አንዲት ወጣት የኢሜይል መልእክት ደርሷቸው ነበር። ልጅቷ እንዲህ ትላለች። እኔ የሊባኖስ ዜግነት ያለኝና ትውልዴም እዚያው የሆነ ወጣት ነኝ። አባቴ ሙስሊም ሲሆን እናቴ ደግሞ የክርስትና እምነት ትከተላለች። በሊባኖስ ለ10 ዓመታት ኖሬያለሁ። ከዚያም ቤተሰቦቼን ተከትዬ በስደት ለመኖር ወደ አውስትራሊያ ሄድኩ። አሁን የ22 ዓመት ኮረዳ ስሆን ስለ ኢስላም ሃይማኖትም ሆነ የእምነቱ መነሻ ቦታ ስለሆነው መካከለኛው ምስራቅ ምንም አይነት ግንዛቤ የለኝም። ከቤተሰቤ ወይም ከአባቴ በኩል እምነቱን በመውረሴ ብቻ ሙስሊም ብሆንም ስለ ቁርአን ሌላው ቀርቶ ስለ ፋቲሃ ምዕራፍ እንኳ ምንም ነገር አላውቅም። ስለ ሰላት አሰጋገድም ሆነ ስለ አጠቃላይ ሃይማኖቱ ባይተዋር ነኝ ማለቱ ይቀለኛል። በአውስትራሊያ በመኖር ላይ እያለን አባቴና እናቴ በመለያየታቸውና ሁለቱም ለየግላቸው ትዳር በመመስረታቸው ግራ የሚያጋባ ሁኔታ ውስጥ ወደቅኩ። ያም ሆኖ የተፈጠረውን ሁኔታ በመቋቋም ዩኒቨርሲቲ ብገባም ሁለቱም በሚገርም ሁኔታ በየራሳቸው ጊዜ አውስትራሊያን እየለቀቁ በመሄዳቸው ያለ አንዳች ዘመድ ብቻዬን ቀረሁ። እዚህ አንድም የማውቀው ሰው የሌለ ሲሆን እትብቴ ከተቀበረባት ሀገር ሊባኖስም ሆነ እዚያ ካሉ ዘመዶቼ የሚያያይዘኝ አንዳችም ምክንያት ባለመኖሩ ሀገር አልባ ቤተሰብ አልባ ሆኜ አረፍኩት። በዚህ አይነት በሚያሳዝን ሁኔታ ላይ ለሚገኝ እንደኔ ላለ ሰው ስራ ፈልጎ ከመያዝ ውጪ ለመኖር ሌላ ምንም አማራጭ ስላልነበረ ማፈላለጌን ቀጠልኩ። እንደምንም አድርጌ አንድ ስራ ካገኘሁ በኋላ የህይወት እሽክርክሪቴ ከሞላ ጎደል ይህን ይመስል ነበር። በጠዋት ወደ ዩኒቨርሲቲ ሄጄ ቀኑን ስማር እውላለሁ። ከዚያ ስመለስ ደግሞ ወደ አመሻሹ ላይ ወደ ምሰራበት ቡና ቤት እሄዳለሁ። ከዚያ ወጥቼ ወደ ቤቴ አመራለሁ። ሲነጋ ደግሞ ዩኒቨርሲቲ። በዚህ ሁኔታ ውስጥ ስኖር አንድ የወንድ ጓደኛ የያዝኩ ሲሆን ከዚህ ልጅ ጋር መጥፎ የተባሉ ድርጊቶችን ሁሉ ፈጽመናል። የአረብኛ ቋንቋ ችሎታዬ እዚህ ግባ የሚባል አይነት ባለመሆኑ ሁለመናዬ የሀገሬውን ነዋሪዎች መስሎ ቁጭ አለ። በጣም ቆንጆ ስለነበርኩ በሀገሩ በተደረገ የቁንጅና ውድድር ተሳትፌ ያሸነፍኩ ሲሆን የመጨረሻውንና ሚስ ኒውዚላንድ የሚል ማዕረግ የሚያሰጠውን ውድድር ለማሸነፍ እየተዘጋጀሁ እገኛለሁ። ይህ ያለሁበት ሁኔታ በፈጠረልኝ አጋጣሚ በመጠቀም የብዙ ታዋቂ መጽሔቶች ሽፋን ላይ ፎቶግራፌ ሊወጣ ችሏል። በዚያ ዝነኛ በሆንኩበት ሰሞን አንድ አውስትራሊያ የሚኖር ሊባኖሳውያን ቤተሰብ ጎበኘሁ። እቤታቸው በሄድኩበት ጊዜ መላ ቤተሰቡ በአምር ኻሊድ ድረገጽ የሚተላለፍ የረመዳን ፕሮግራም እየተከታተሉ የነበረ ሲሆን ትምህርቱንም ራስን እንዴት ከተለያዩ መጥፎ ነገሮች ማጽዳት እንደሚቻል የሚገልጽ ነበር። ያን ትምህርታዊ ገለጻ በተመለከትኩበት ጊዜ እውነቱን ለመናገር ፍጹም የመደነቅ ስሜት ነበር ያደረብኝ። በዚያ የሚተላለፈው ታሪክና ሁኔታ በቀጥታ ስለ እኔ አኗኗር የህይወት ገጽታ የሚናገር እስኪመስለኝ ድረስ አፌን ከፍቼ ተከታተልኩት። በዚህ አጋጣሚ ከሁሉም በላይ አንድ የማረከኝ ሀሳብ አገኘሁ። ይህም ምንም ልሁን ምን፣ እንዴትም ያለፉትን ጊዜያት ላሳልፍ፣ የቱንም ያህል በኃጢአት ባህር ተዘፍቄ ልንቦጫረቅ፣ አሁንም ለጸጸትና ለንስሐ ለተውበት እድል ያለኝ መሆኑን የሚያረጋግጠው የትምህርቱ ክፍል ነበር። እውነት አሁንም ከፈጣሪ ጋር ለመታረቅ ጊዜና እድል አለኝን?
አምር ኻሊድ እንዲህ ይላል። ይህንን አሳዛኝ የሆነ ኢሜል ካነበብኩ በኋላ በአእምሮዬ የመጣልኝ ሐሳብ የሰው ልጆች የቱንም ያህል በኃጢአት የተከበቡና ውዳቂ ቢሆኑ ወደ አላህ ሱብሓነሁ ወተዓላ የመመለስ እድላቸው ሁሌም ሰፊ መሆኑ ነበር። አንዱ በረሃብ ይሰቃይ ይሆናል። በተመሳሳይ ሰዓት ደግሞ ሌላው የዳቦን ጥያቄ ቢያሟላም የእምነት ጠኔ ያሰቃየው ይሆናል። ለማንኛውም ለልጅቷ የሚከተለውን ሐሳብ የያዘ ኢሜል አደረግኩላት። በእርግጥም ያንቺን ጸጸት አላህ ሱብሓነሁ ወተዓላ ሙሉ ለሙሉ ይቀበልሻል። ከዚያም ሌላ ተውበቷን ወይም ንስሐዋን እንዴት እንደምታቀርብ ቅድመ ሁኔታውን አብራራሁላት። ከ2 ቀናት በኋላ ደውላ ወደ አላህ ተመለስኩ፣ ከወንድ ጓደኛዬም ጋር ያለኝን ግንኙነት አቋረጥኩኝ አለች። ይህን ባለችበት በ2 ቀኗ ደግሞ ደውላ እንዴት ሰላት መስገድ እንዳለብኝ ማብራሪያ ጠየቀች። አሁንም ከ2 ቀናት በኋላ የተወሰኑ የቁርአን የቴፕ ቅጂዎችን እንድልክላት ጠየቀች። እኔም ወዲያው ላኩላት። ከዚያ በኋላ ለአንድ ሳምንት ያህል ከኔ ጋር ያላትን ግንኙነት በማቋረጥ ጸጥ ብላ ሰነበተች። ከዚያም እንደገና ደውላልኝ የከተማዋን የቁንጅና ንግስትነቷን በራሷ ፈቃድ ማውረዷን ከነገረችኝ በኋላ ወዲያውንም አስከትላ አስገራሚውን ዜናዋን በደስታ እንዲህ ስትል ገለጸችልኝ። ሂጃብ ለበስኩኝ። ታሪኩ ገና አላለቀም። መች ይሄ ብቻ ሆኖ ሂጃብ መልበሷን ካበሰረችኝ ከ2 ቀናት በኋላ እንዲህ አለችኝ። በጣም ህመም እየተሰማኝ ስለመጣ ወደ ሆስፒታል መሄድ ነበረብኝ። እዚያው ሐኪሙ ምርመራውን እንዳጠናቀቀ በጣም እያዘነ የነገረኝ ነገር የጭንቅላት ካንሰር እንደያዘኝና ከጥቂት ቀናት በኋላም እንደምሞት ነበር። ከዚያ በኋላ የተናገረቻቸውን ቃላቶች በተመለከተ ግን በጣም ነበር የተደነኩባት። እንደዚያ አይነት ንግግር አላህን በብዛት ከሚገዙት ባሮች ወይም እውቀቱን ሰጥቶ ካጣቀማቸው ዓሊሞች ካልሆነ ከማናኛውም ሰው አንደበት አይጠበቅም። እንዲህ ነበር ያለችኝ። ወንድሜ ሆይ፣ የመጨረሻ እጣ ፋንታዬ የሆነውን ሞት ስጋፈጠው ደስ እያለኝ ነው። ሌላው ደስታዬን እጥፍ ድርብ ያደረገልኝ ክስተት ስለዚህ ስለያዘኝ በሽታዬ አንድም ነገር ሳላውቅ በፊት ወደ ጥበበኛው አላህ በተውበት መመለሴ ነው። ወላጆቼ በመሞት ሂደት ላይ እንዳለው ይስሙ ወይም አይስሙ ምንም የማውቀው ነገር የለም። አልፎ አልፎ ይደውሉልኝ ነበር። እነሆ አሁን ከዓመታት በኋላ ተጸጽቼ ወደ አላህ ወደ ፈጣሪ መመለሴን አውጃለሁ። ባሪያዎቹን ወደ ቀናው መንገድ ለሚመራው አላህ ውዳሴና ምስጋና ይድረሰው። እርሱ ጸጸትን ተቀብሎ በታላቁ የርህራሄ እቅፉ ውስጥ ያስገባልና። የኃጢአተኞችን ጩኸትና ወደ እርሱ ለመመለስ የሚያደርጉትን ማቃሰት እርሱን ከማወደስና ልዕልናውን ከፍ ከማድረግ በእርግጥ እርሱ ዘንድ የላቀ ተወዳጅነት አለው። እኛ የአላህ ነን፣ ወደ እርሱም ተመላሾች ነን። አላህ ሆይ፣ ባደረስክብኝ መከራና ስቃይ ምንዳዬን የተሻለ አድርግልኝ። እህታችን ሳራ በ22 ዓመት የለጋነት ጊዜዋ አርፋ በጁምዓ ሰላት የተገኙ ሰዎች ሰግደውባት በሙስሊሞች መካነ መቃብር ተቀብራለች። የጭንቅላት ቀዶ ጥገና ማድረግ እንዳለባት ተወስኖ ወደ ቀዶ ጥገናው ክፍል ከመግባቷ በፊት አንድ መልእክት ልካልኝ ነበር። የአኼራ ወንድሜ ሚስተር አሚር ኻሊድ ሆይ፣ እንዴት አለህ? እኔ በአላህ ራህመት ጥሩ ሁኔታ ላይ ነኝ። ያለፉትን 22 ዓመታት ከቀናው መንገድ ወጥቼ ስባዝን አሳልፌያለሁ። ቢሆንም ከ3 ሳምንት በፊት ወደ እርሱ ከልቤ ተመልሻለሁ። አሁንም አንድም የወንድ ጓደኛ የለኝም። በቡና ቤትም ውስጥ ስራ አልሰራም። እንዲሁም የቁንጅና ውድድሩን ሰርዣለሁ። አላህን ለማስደሰት በማሰብ ሂጃብ ለብሻለሁ።
እንዲሁም ሶላትም በወቅት ጠብቄ እሰግዳለሁ። ወንድሜ ሆይ፣ ከአንተ በስተቀር ሌላ ሙስሊም ሰው አላውቅም። እባክህ አላህ እንዲምረኝና በእዝነቱ ውስጥ እንዲያስገባኝ ለምንልኝ። እንዲሁም እናቴንም ወደ ኢስላም መንገድ እንዲያስገባልኝ ዱዓ አድርግላት። በእርግጥ እርሷ በዚህ ሰዓት ስለምገኝበት ሁኔታ የምታውቀው ነገር ያለ አይመስለኝም። አሁን እንደማየው ከሞት የምተርፍ ሁኔታ ያለ አይመስለኝም። በሕይወት ከቆየሁ ግን ምን ልበልህ? አላህን እርሱ በሚፈልገው መንገድ ስገዛው ለመኖር ወስኛለሁ። በል ወንድሜ፣ አላህ ካንተ ጋር ይሁን። እህትሽ ሳራ። አላህ ቀጥተኛውን መንገድ ይምራን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።